እንደ አገሬው አኗኗር በልጅነቱ የቄስ ትምህርት ቤት ሄዷል። የቤተሰቡን ከብቶች አግዷል። በትውልድ አካባቢው ተወዳጅ የሆነው ግን በስፖርት ነው። ገና ጨዋታ ላይ ጎበዝ ስለሆነ በወጣትነቱ ክብረ ወሰኖችን በመስበር የኦሎምፒክ ሻምፒዮን ሆኗል። በጎልማሳነቱ በመኪና አደጋ ተሽከርካሪ ወንበር ላይ ሆኖም ተወዳድሮ ያሸነፈ፣ ዓለምን ጉድ ያሰኘ ስፖርተኛ ነው ሻምበል አበበ ቢቂላ። ከ1944 ዓ.ም. በኋላ በ20 ዓመቱ ክቡር ዘበኛ ሰራዊት ውስጥ ሲገባም ከስፖርት ጋር ይበልጥ ተቀራረበ እንጂ አልተራራቀም። ከውትድርና አገልግሎት ጎን ለጎን በሰራዊቱ የስፖርት እንቅስቃሴ በተለይም በአትሌቲክስና በገና ጨዋታ ጎልቶ ለመታየት ጊዜ አልፈጀበትም። ከ4 ዓመታት በኋላ ደግሞ የአበበን የሕይወት አቅጣጫ የሚቀይር፣ የኋላ ኋላም የኢትዮጵያን ስም የሚያደምቅ፣ አፍሪካንን የሚያኮራ፣ ዓለምን የሚያባንን አጋጣሚ ተፈጠረ። የበዓል ሰልፍ ላይ ኢትዮጵያ የሚል ጽሑፍ ያረፈበት ቱታ የለበሱ ስፖርተኞችን ሲመለከት በዝምታ ማለፍ አልቻለም። እነዚህ ስፖርተኞች እነማን ናቸው ብሎ ጠየቀ። ስፖርተኞቹ እነ ማሞ ወልዴና እነ ባሻዬ ፈለቀ ናቸው። ኢትዮጵያን በመወከል በሜልቦርን ኦሎምፒክ የተካፈሉ አትሌቶች። በዚያች አጋጣሚ ነው ውስጡ የነበረው የአትሌቲክስ ፍቅር ወደ ውሳኔ የተቀየረው። ኢትዮጵያ ተብሎ የተጻፈበት ቱታ ለመልበስና በዓለም አቀፍ ውድድር አገሩን ወክሎ ለመሳተፍ ጥረት ማድረግ ጀመረ። በዚሁ ዓመት የጦር ሰራዊት ብሔራዊ ሻምፒዮና የማራቶን ውድድር ተካፈለ። በወቅቱ ታዋቂ ከነበሩት አትሌት ዋሚ ቢራቱና ሌሎችም ጋር ተወዳደረ። ዋሚ ቢራቱ የ5000ና የ10,000 ሜትር የኢትዮጵያ ሪከርድ የጨበጡ ጀግና ስለነበሩ በዚህ የማራቶን ውድድር እንደሚያሸንፉ ቢጠበቅም አይገርምም። ሩጫውን በቀዳሚነት እየመሩ ነበር። ከተወሰኑ ኪሎ ሜትሮች በኋላ ግን ስታዲየም የነበረው ሕዝብ ያልተጠበቀ ዜና ሰማ። ውድድሩን ከሚዘግቡ ጋዜጠኞች አበበ ቢቂላ እየመራ ነው። ማን ነው አበበ? ይህ አዲስ ባለታሪክ ማን ነው? በማለት በአድናቆት ሲጠብቅ የነበረው ሕዝብ መልስ አገኘ። አበበ ቢቂላ ለመጀመሪያ ጊዜ በተሳተፈበት የማራቶን ውድድር አሸነፈ። የጥረት እንጂ የአጋጣሚ ጉዳይ አይደለም። ጀግና ጀግናን ያፈራል። አበበ ቢቂላ በሌሎች ውድድሮችም አሸነፈ። በ5000ና በ10,000 ሜትር በአትሌት ዋሚ ቢራቱ ተይዞ የቆየውን ብሔራዊ ሪከርድ ሲሰብር ኢትዮጵያ አዲስ ጀግና አትሌት ማፍራቷን ተመልክታ በተስፋ በራች። የአበበ የመጀመሪያ ህልምም እውን ሆነ። በውድድሮች ባሳየው ድንቅ ብቃት ለኦሎምፒክ ቡድን ተመረጠ። ኢትዮጵያ በታሪኳ ለሁለተኛ ጊዜ በምትሳተፍበት የሮም ኦሎምፒክ ኢትዮጵያ ተብሎ የተጻፈበት የብሔራዊ ቡድን ትጥቅ በማድረግ ወደ ሮም አመራ። ነገር ግን ከ83 አገራት የተውጣጡ ከ5000 በላይ አትሌቶች በተካፈሉበት የሮም ኦሎምፒክ ላይ የዓለም ሕዝብ ትኩረት በአውሮፓውያን አትሌቶች ላይ ነው። ስለ ኢትዮጵያውያን አትሌቶች በተለይም ስለ አበበ ቢቂላ የሚያውቁት ነገር አልነበረም። አበበ ቢቂላ ወይም ሌላ አፍሪካዊ አትሌት ሊያሸንፍ እንደሚችል አልተጠበቀም። ከዚህ በፊት አንድም አፍሪካዊ በኦሎምፒክ ታሪክ ሜዳሊያ አግኝቶ አያውቅም። የሮም ኦሎምፒክ የማራቶን ውድድር ግን የዓለምን ታሪክ ቀየረ። የውድድሩ ውጤት ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካና ለጥቁር ሕዝብም ድል ያበሰረች ችቦ አቀጣጠለ። ኢትዮጵያዊው አትሌት አበበ ቢቂላ በባዶ እግሩ ሮጦ ታላቁን የኦሎምፒክ ማራቶን በአንደኝነት ከማሸነፍ በተጨማሪ 2 ሰዓት ከ16 ደቂቃ ከ2 ሰከንድ በሆነ ሰዓት አዲስ የዓለም ሪከርድ አስመዘገበ። በኦሎምፒክ ታሪክ የሜዳሊያ ባለቤት ለመሆን የቻለ የመጀመሪያው አፍሪካዊ ስፖርተኛ ሆኖ ስሙ በታሪክ መዝገብ በወርቃማ ቀለም ሰፈረ። አበበ ቢቂላ የማራቶንን ርቀት ሮጦ ያሸነፈውና ሪከርድ ያስመዘገበው በባዶ እግሩ መሆኑ ደግሞ የመላው ዓለም ስፖርት አፍቃሪዎችን በእጅጉ ያስደነቀ ነበር። የአበበ ቢቂላን ስምና የኢትዮጵያን ዝና በመላው ዓለም ተቀርጾ እንዲቀር ያደረገ። ጋዜጠኞች አበበ ለምን ያለ ጫማ በባዶ እግሩ እንደሮጠ ጠይቀውታል። አበበም ሲመልስ እኛ ኢትዮጵያውያን ሁሌም የምናሸንፈው በጀግንነትና በወኔ እንደሆነ ለዓለም ሕዝብ ለማሳወቅ በመፈለጌ ነው ብሏል። የማራቶን ሩጫው አለወትሮ በምሽት ነው የተደረገው። የሮም ከተማን በቲቪ ለዓለም ሕዝብ ለማስቃኘት ውድድሩ እንደ ጥሩ አጋጣሚ ስለተቆጠረ የሩጫው መስመር የከተማዋን ዋና ዋና ክፍሎችና አደባባዮች እንዲያካልል ሆኗል። ፈጽሞ ያልተጠበቀው አበበ ቢቂላ ከጥቂት ኪሎ ሜትሮች ሩጫ በኋላ ከሌሎች ሶስት አትሌቶች ጋር ይመራ ጀመር። የአበበ ሀሳብ ከ20 ኪሎ ሜትር በኋላ መሪነቱን ለብቻው ለመቆጣጠር ነው። ግን ቀላል አልሆነለትም። ሞሮካዊው አትሌት ወጥሮ ይዞታል። እንዲህ ጎን ለጎን እንደተናነቁ 40 ኪሎ ሜትር ሮጠው የአክሱም ሐውልት የተተከለበት አደባባይ ላይ ደርሰዋል። አበበ ድንገት ፍጥነቱን ጨመረ። ሞሮካዊው አትሌት ሊቋቋመው አልቻለም። ከውድድሩ በኋላ ከጋዜጠኞች የቀረበለት ጥያቄም ለምንድን ነው ሐውልቱን ስታይ ፍጥነትን የጨመርከው የሚል ነበር።
ሐውልቱን ሳይ ቁጣ ስለተሰማኝ ነው ብሎ መለሰ አበበ። በማግስቱ የጣሊያን ጋዜጦች በትልልቅ ፊደሎች ጎልቶ የሚታይ ርዕስ በመጻፍ አዲስ ስም አወጡለት፣ ሮምን የወረረ ኢትዮጵያዊ የሚል። የክቡር ዘበኛ ወታደር እንደሆነ ጋዜጠኞች ስለሚያውቁ ጣሊያን ኢትዮጵያን ለመውረር ግዙፍ ጦር አዝምታ ነበር። ሮምን ለመውረር ግን አንድ ኢትዮጵያዊ ወታደር ብቻ በቂ ሆኗል በማለት ጽፈዋል። የዓለም ሚዲያዎች እንዲህ እንደጓጉ 4 ዓመት አለፈና የጃፓን የቶኪዮ ኦሎምፒክ ደረሰላቸው፣ ዝነኛውን አበበ በኦሎምፒክ ማራቶን ለማየት። ይሁንና በዚህ የጉጉት ፈንጠዚያ መሃል አስደንጋጭ ወሬ ተሰማ። አበበ ታመመ። ኢትዮጵያውያን በድንጋጤ በሐዘን ሲዋጡ፣ ስፖርት አፍቃሪው የዓለም ሕዝብ ግራ ተጋባ። አበበ በትርፍ አንጀት ህመም መሮጥ ተቸግሯል። ካልታከመ መኖር አይችልም። የቀዶ ጥገና ሕክምና ቢደረግለት ደግሞ የማገገሚያ ጊዜ ያስፈልጓል። ለኦሎምፒክ የቀረው ጊዜ ከ2 ወር ያነሰ ነው። ወከባ ሆነ። የቶኪዮ ኦሎምፒክ 6 ሳምንታት ሲቀሩት የቀዶ ሕክምና ተደረገለት። በፍጥነት እንደሚያገግም ተስፋ በማድረግ የኦሎምፒክ ቡድን ውስጥ መካተቱ አልቀረም። ገና ጤናው ስላልተመለሰ እያነከሰ ነው የሚራመደው። ቢሆንም በቶኪዮ የተደረገለት ልዩ የአድናቆትና የፍቅር አቀባበል በፍጥነት እንዲያገግም እንዳገዘው ይነገራል። እንዲሁም ሆኖ በውድድሩ ይሳተፋል ተብሎ አልተጠበቀም። በእርግጥ በሮም ከተማም ያሸንፋል ተብሎ ሳይጠበቅ ነው ዓለምን ጉድ ለማሰኘት የበቃው። በቶኪዮ ተመሳሳይ ታሪክ እንዲደገም ተስፋ ያደረጉም አልጠፉም። አበበ ከነማሞ ወልዴ ጋር እዚያው ቶኪዮ ውስጥ ለጥቂት ቀናት አነስተኛ ልምምድ ለማድረግ ከሞከረ በኋላ ሙሉ ለሙሉ ባያገግምም ለሩጫው ብቁ ነኝ ብሎ ገባ። እንደለመደው ከዋና ዋናዎቹ መሪዎች ጋር መሮጥና ከግማሽ ርቀት በኋላ መሪነቱን ለመቆጣጠር አስቧል። ያሸንፋል ብለው ያላሰቡት አድናቂዎቹ በውድድሩ በመሳተፉ ብቻ ፈንድቀዋል። ገና ብዙ ደስታና ፈንጠዚያ እንደሚጠብቃቸው አላወቁም። ከግማሽ ርቀት በኋላ በቀዳሚነት መምራት ጀመረ። ይህ ብቻ አይደለም። ከ6 ሳምንታት በፊት ቀዶ ጥገና የተደረገለት አይመስልም። አሯሯጡ የአትሌቲክስ ባለሙያዎችን የሚያስደንቅ ነበር። የኦሎምፒክ ማራቶን አስደናቂ ውድድሮች ተብለው በመጽሐፍ ከታተሙ ታሪኮች ውስጥ አበበ በቶኪዮ ያሳየው ብቃት ዋና ተጠቃሽ በመሆን እንከን የለሽ የማራቶን ሯጭ የሚል ስም አስገኝቶለታል። የማራቶን ጥበበኞች የተሰኘ መጽሐፍም ተመሳሳይ አድናቆትን አስፍሯል። ጎበዝ ሯጮች በርካታ መመዘኛዎችን ያሟላሉ። አበበ ግን የማራቶን አትሌት ሊመኝ የሚችለውን ሁሉ መመዘኛ ያሟላል። ታይቶ የማይታወቅ አትሌት ነው ሲል ጽፏል። በውድድሩ መሳተፉ አጠራጣሪ የነበረው አበበ በአስደናቂ ብቃት ሌሎች ተወዳዳሪዎችን በ5 ኪሎ ሜትር ርቀት አስከትሎ ስታዲየም ሲገባ ከ70,000 የሚበልጥ ሕዝብ በዚህ ዓለም እንደገና ለማየት የሚናፍቅ ጀግንነትን በዓይናቸው በብረቱ ለመመልከት በመብቃታቸው ከተቀመጡበት ተነስተው ደስታንና አድናቆታቸውን በሆታ ገለጹ። አድናቆታቸው ሳይበርድ ሌላ ተጨመረበት። ከቀዶ ጥገናው ሙሉ ለሙሉ ሳያገግም አሸናፊ የሆነው አበበ እሱን ተከትለው የገቡ አትሌቶች እየተዝለፈለፉ ድጋፍ ሲፈልጉ፣ አበበ ግን ጂምናስቲክ በመስራት ስፖርት አፍቃሪውን ሕዝብ አስገረመ። ይህም ብቻ አይደለም፣ በድጋሚ የዓለም ሪከርድን አሻሽሏል። በሁለት የኦሎምፒክ ማራቶን አከታትሎ ሁለት የወርቅ ሜዳሊያዎችን በማግኘት አበበ ብቸኛው አትሌት ነው። እንዲህ ታሪክን በመቀየር ዓለምን ያስደነቀው፣ ለኢትዮጵያና ለአፍሪካ አነቃቂ ጀግንነትን ያስመሰከረው አበበ ቢቂላ በሌሎች ሶስት ማራቶኖችም አሸንፏል። ከዚህ በኋላ የአበበ እግሮች ያቀኑት ወደ ሜክሲኮ ኦሎምፒክ ነበር። ጥሩ የብቃት ደረጃ ላይ እንደሆነ ቀደም ብለው በተደረጉ ውድድሮች አሳይቷል። አበበ እንደሚያሸንፍ ምንም ጥርጥር አልነበረኝም በማለት ማሞ ወልዴ የመሰከረውም ይህንን በመመልከት ነው። ነገር ግን እግር ውስጥ የተሰበረ አጥንት ይዞ እንዴት መሮጥ ይቻላል? ለዚያውም ማራቶን። ኢትዮጵያን በመወከል ለመወዳደር የተሰለፈው አበበ ቢቂላ 15 ኪሎ ሜትሮችን ከሮጠ በኋላ እንደተፈራው ህመሙ ከአቅሙ በላይ ሆኖበት ውድድሩን ለማቋረጥ ተገደደ። ከ26 በላይ ዓለም አቀፍ የማራቶን ውድድሮችን የተካፈለው አበበ ከኦሎምፒክ ውጤቱ በተጨማሪ 1952ና 54 ዓ.ም. የዓለም አትሌቲክስ ሻምፒዮና በማራቶን አከታትሎ በማሸነፍ ድንቅ ታሪክ ሰርቷል። ዓለም በመሰከረለት ጀግንነቱና ብቃቱ ዘላለማዊ ሕያውነትን የተቀዳጀው አበበ ቢቂላ በ1960 ዓ.ም. ከአዲስ አበባ ወጣ ብላ በምትገኘው ሸኖ ከተማ መኪናውን እያሽከረከረ የትራፊክ አደጋ ሲደርስበት ዓለም ሁሉ ከኢትዮጵያ ጋር ደንግጧል፣ አዝኗል።
ከወገቡ በታች የሰውነት አካሉን እግሮቹን ማንቀሳቀስ አልቻለም። ነገር ግን የአትሌትና የስፖርተኝነት መንፈሱ እንደ ድሮው ብርቱ ነበር። በተሽከርካሪ ወንበር አካል ጉዳተኞች በሚሳተፉባቸው ዓለም አቀፍ ውድድሮች ላይ ለማሸነፍ በቅቷል። እንደገና የሀገሩን ባንዲራ በዓለም መድረክ እንዲውለበለብ አድርጓል። ከደረሰበት የትራፊክ አደጋ 2 ዓመት በማይሞላ ጊዜ በኖርዌይ በተከናወነው የ25 እና የ10 ኪሎ ሜትር የአካል ጉዳተኞች ውድድር በማሸነፍ ፈርቀዳጅነቱን በድጋሚ አስመስክሯል። ለማራቶኑ አምበል ሻምበል አበበ ቢቂላ ባለቅኔው ጸጋዬ ገብረ መድኅን አበበ እንጂ መች ሞተ ሲል የጻፈው ስነ ግጥም እንዲህ ይላል።
የጎበዝ ነባቢት ነፍሱ፣ የሰው መዝርዕት አርአያ የማይታጠፍ መንፈሱ፣ በጥራት የታጠፈለት የምድር አጥናፍና አድማሱ፣ የየብስ ያየሩ ነበልባል፣ የማራቶን እጹብ አይጣል፣ የምድር ዓለሙ ገሞራ፣ አገሩን በክብር ያስጠራ፣ ሳተናው እግረ ጆቢራ፣ ሎጋ ቢቂላ ዋቅጅራ፣ የጎበዛዝ ንጥረ ወዙ፣ የተስፋ ብርሃን መቅረዙ፣ ስሙን ለአገር ስም ሰይሞ የምስራች ያስደወለ፣ ስንቱን ስንቱን ልብ በሙሉ ከአድማስ አድማስ ያስከተለ፣ የኢትዮጵያን ሰንደቅ ዓላማ ያረጋት የኦሎምፒክ አርማ፣ በወገኖቹ ልቦና ቀና ኩራት ያሳደረ፣ እንደ ፍላጻ ባክናፉ የአየርን ሰርጥ የሰበረ፣ የፍስሐዋን አዋጅ ለዓለም በአቅመ ወዙ ያስነገረ፣ በአገር ፍቅር ልቡን ሞልቶ ላቡን ነጥቦ የዋተተ፣ የዓለምን ጀግና ባድናቆት በቅን ቅናት ያስሸፈተ፣ አልሞተም እንበል ባካችሁ አበበ እንጂ መቼ ሞተ።